በድጋሚ ለአዲሱ ዘመን ዋዜማ እንኳን በሰላም በጤና ደረሳችሁ እንላለን። ነገ አዲስ ዘመን ነው፣ አዲስ ብስራት ነው። የቅዳሜ ከሰዓት የዝግጅት ክፍልም እንግዲህ በተለያየ የህይወት መስመር ላይ የተጠፋፉ ሰዎችን ሀዘናቸውንም እያዘንን ደስታቸውንም አብረን እየተደሰትን ይህን ዓመት አሳልፈናል። ቀጣዩ ዓመት ደግሞ ይዞት የሚመጣው የተለያየ ነገር ይኖራል። እንደዚህ ሰዎች የተጠፋፉ ሰዎች ሲገናኙ የሚሰጠው ደስታ እጅግ ትልቅ በረከት ነው፣ ትልቅ ደስታ ነው። እንግዲህ ይሄን ለምታይ ሁሉ ሰላም ይሁን እንላለን። ዛሬ ደግሞ እጃችሁ ከምን የምንላቸው እንግዶች አሉ። እንግዳችንም ምናልባት ከ2 ሳምንት በፊት በዚሁ በቅዳሜ ከሰዓት ቀርባ ነበር። ጥቂት ነገሮች እናስታውሳል። በቅድሚያ እንኳን ለዋዜማው በሰላም አደረሰሽ።
እንኳን በሰላም አደረሰ።
አዎ እንግዲህ ቅድም ከ2 ሳምንት በፊት እዚሁ በቅዳሜን ከሰዓት አባቷን ፍለጋ ሔዋን መለሰ አበበ መታ ነበረ። ሔዋን በድጋሚ እንኳን ደህና መጣሽ፣ እንኳን ለዋዜማውም ለአዲሱም ዓመት እንኳን በሰላም አደረሰሽ።
እንኳን አብሮ አደረሰ።
ምናልባት ያንን ፕሮግራም ላልተመለከታችሁ ተመልካቾቻችን በጥቂቱ ባለፈው ከ2 ሳምንት በፊት አድርገነው የነበረውን ቆይታ አስታውሰነው ተመልሰን እንመጣለን።
እኔ ሔዋን መለሰ እባላለሁ። አባት የሚፈልገው መለሰ አበበ ነው እና እኔ ለቤቱ የመጨረሻ ልጅ ነኝ። እኔ ልክ እንደተወለድኩኝ እሱ ውትድርና ሄደ። ክርስትና አልተነሳውም እንደተነገረኝ ማለት ነው። ከዛ አስመራና ምጽዋ እዛ ሄዶ ከዛ በየወሩ ደሞዝ ይላካል። ደሞዝ እናቴ ሄዳ ትቀበላለች። መቼ ደሞዝ ተቋረጠ? ኢህአዴግ ሲገባ በ82 ማለት ነው። ምንም ምንም ብታረግ ምንም ወሬ የለም። በቃ በእንዲህ ሁኔታ እንዳለ ደግሞ ፌስቡክ ላይ ተለቀቀ።
ቅርብ ጊዜ ነው።
አሁን ቅርብ ጊዜ።
ማን የለቀቀው?
አርማጭሆ ፖስት ነው የሚለው። ሸምግሎ አርጅቶ ምናምን ነው የሚታየው ፎቶ። በእርግጥም ያሳዝናል። እና ጎንደር ወልቃይት ጠገዴ አካባቢ ይገኛል። አባታችን ያው ባታሳድገንም ያው አባትነት ያው ግድ ነው፣ ክብር ነው። ይሁን ያለፈው አልፏል። እንፈልግሃለን። ሸምግለህም አቅም ባይኖር እንጦርሃለን። እዛም አካባቢ ያላችሁ የኢትዮጵያ ሕዝብ እባካችሁ ተባበሩን፣ ተባበሩን። ባይሁን ወረታውን እንከፍላለን። ባይሁን እንደዛው እንደሆነ ይምጣልን እላለሁ። ለልጆች ልጆችም ካሉት እንቀበላለን። ለምን መከራውን አልፈነዋል። ድሮ ነበር የመከራው ጊዜ፣ እግዚአብሔር ይመስገን። በጥረታችን በእናታችን ጥረት እዚህ ደርሰናል። እግዚአብሔር ይመስገን። ወልደናል። ሁላችንም አግብተን ጥሩ ኑሮን እየኖርን ነው። ሁላችንም እግዚአብሔር ይመስገን። የልጅ ልጆች አራታችንም አግብተን ወልደናል። እግዚአብሔር ይመስገን። ብቻ አንተ ናልን ነው የምንለው። እዛው ቤት ነው አግብቶ እንደሰማሁት እዛው ነው ያገባው። እሱም እዛው አገባ፣ እኛም እዛው አግብቼ እኔም እኖራለሁ። እናቴን እየጦርኩ ነው እናቴን። እሱም ይምጣና አብሬ ጦራቸዋለሁ።
እሰይ፣ እኔ በጣም መልካም እንግዲህ ያየነውን ይመስል ነበር። ሔዋን አባቷን ትፈልግበት የነበረበት ሁኔታ። እንግዲህ ዛሬ ደግሞ ምን አዲስ ነገር አለ እጅሽ ከምን ብለንም እንጠይቃታለን። የአዲሱ ዓመት ዋዜማ ምን ይዞ መጣ? ምን አዲስ ነገር አለ በእናንተ በኩል?
ያው በእኛ በኩል ያው አንዳንድ ወሬ እየሰማን ነው። ፌስቡክ ላይም ተለቋል ተገናኙ የሚል፣ እኛ ግን አልተገናኘንም። ሳምንት ምናምን ይሆነዋል። ተገናኙ እንኳን ደስ ያላችሁ ምናምን እየተባለ አሁን ላይ ግን ወደ አዲስ አበባ መጥቷል ምናምን እየተባለ ነው። እሱን አንዳንድ እስቲ 2015 ጥሩ ነገር ይዞ እንደሚመጣ ተስፋ አረጋለሁ።
2015 ግድ የለሽም በየቤቱ ብዙ ሰዎች ጥያቄያቸው የሚመለስበት ይሄ ከአእምሮ ይሄ እረፍት የምናገኝበት የሚያገኙበት ብዙ ሰዎች የተለያዩ ጥያቄዎች ይኖሯቸዋልና ጥያቄያቸው ተመልሶላቸው ተመልሶልን እረፍት የምናገኝበት አመት እንደሆነ አውቀናል፣ አምነናል።
አምነንማል።
ስለዚህ ሔዋን እንግዲህ ባለፈውም ስትመጪ አባትሽን በጣም በጉጉት ስትፈልጊው ስትጠይቂ ነበርና ያው መጥቷል የሚባል ነገር እንጂ እናንተ እንዳላገኛችሁት ነው የነገርሽን። ምናልባት እስኪ ጥቂት ስለ ወላጅ እናትሽ አጫውችን። እንግዲህ አባታችሁን ካጣችሁ 74 75 አካባቢ አይደለ? ወደ 40 ዓመት ከተያያችሁ እናታችሁ ምን ይላሉ?
እናታችን ስለ እሷ አውርቼ አልገልጸውም። በእውነት እውነቴን ነው። እኔ ጊዜም ፈጃለሁ ብዬ ነው እኔ ያሳጠርኩት። በጣም በጣም እናታችን ማለት እኔ እንጃ ብቻ ስንቱን አውርቼ ስንቱን እገልጸዋለሁ።
አሁንም ለዚህ አሁን ላለችበት ሁኔታ የተዳረገችው የዛ ነገር መሰለኝ። ለምን የተወለደችው አሩሲ ነው። እዚህ መጥቶ ሰው ነው ያሳደጋት። ከዛ በኋላ ደግሞ ስቃይ፣ ከዛ በትዳር፣ ከዛ በልጆች ብዙ መስዋዕት፣ አሁን ላይ ያለችበት የመርሳት በሽታ ይዟታል። እንግዲህ እኔም አሁን አግብቼ ለእሷ ስል ስራ አቁሜ ነው። እሷን በቃ ትረሳለች፣ ምጣድ ምናምን ትለኳኩሳለች ምናምን፣ ችግር ላይ ነን። በእርግጥም ግን ይሁን መቼም ዋናው ጤና ነው። ጥሩ ባለቤት አለኝ። ቤተሰብ ብቻ ጥሩዎች አሉ፣ ብቻ እግዚአብሔር ይመስገን። ስለዚህ አሁን ትንሽ ያለንበት ሁኔታ የቀበሌ ቤት ሆኖ እኔ አሁን ልጆች አሉኝ እዛው፣ እናቴንም ያው እሱም ቢመጣ እዛው እንኖራለን። በቃ እግዚአብሔር ይመስገን ኪራይ ቤት የለብንም።
በአባትሽ ፍለጋ ውስጥ የእናትሽን ጉዳይ በጣም አበክረሽ ስትነግሪን ነበር፣ የእሳቸውን ውለታ። እንግዲህ እንደዚህ አይነት ነገሮች ሲፈጠሩ ቀላል አይደለም፣ ብዙ ነገር ነው ምስቅልቅል የሚለው፣ የአእምሮ ጤና ድረስ ብዙ ነገር ይደረሳል። ትልቁ ነገር እናትሽ እንኳን በህይወት ኖሩልሽ።
ዋናው በህይወት መኖር።
በጣም።
እንግዲህ ይህን ያህል ካለን ብቅ ብዬ ነበር እኔ ወደ ሰሜን መዘጋጃ ወደ አዲሱ ሚካኤል አካባቢ እንግዳ ልቀበል ብቅ ብዬ ነበር።
እሺ
እንግዳ
ትቀበላለህ? ዮኒ ትቀበላለህ?
እሱ ጸጋ አለኝ።
አዎ በጣም ትቀበላለህ። ስለዚህ ወደ ሰሜን ማዘጋጃ እንሂድ
እንሂድና ያለውን ነገር እስኪ አብረን ተከታትለን እንመለስ። ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን። ሻምበል ባሻ እንደምን አሉ? እንኳን ደህና መጡ። ደህና ኖት? እንደምን ኖት? የኔ አባት ደህና ኖት? እንኳን አደረሶት። ደህና ኖት? የኔ አባት ሰላም ገቡ? ሰላም መጡ። መንገድ ጥሩ ነው?
ቆንጆ ነው።
አባቴ በድጋሚ እንኳን ደህና መጡ።
አቤት። እንኳን ደህና ቆያችሁኝ።
መልካም። አሁን ሰሜን መዘጋጃ ይህን አካባቢ ያውቁታል?
በኃይለ ሥላሴና በደርግ አውቀዋለሁ። እንኳን ሀገሩን ልጆቼንም አላገኘኋቸውም።
ሙሉ ስሙ ማን ነው? እስኪ ከነማዕረጉ ይንገሩኝ።
ይኸው ነው፣ ይኸው ነው። መለስ አበበ ነው።
መለስ አበበ። ማዕረግስ አለው?
ማዕረገ ሻምበል ባሻ ነው።
ሻምበል ባሻ መለስ አበበ።
አዎ።
መልካም። መቼ ነው ከአዲስ አበባ የወጡት? ከልጆቹ እንዴት እንደተለያዩ እስኪ ያጫውቱኝ።
እንግዲህ ከአዲስ አበባ የወጣሁበት ዓመተ ምሕረቱ መጀመሪያ ፖሊስ ነበርኩ፣ የሸዋ ፖሊስ።
እሺ።
ከሸዋ ፖሊስ እንደነበርኩ ወደ አዲስ አበባ ፖሊስ ገራጅ ተቀየርኩ። አዋሽ አርባ ይባላል። እዛ ሰልጥነን አሰልጥነን ግማሹ ወደ ምስራቅ ሄደ፣ ግማሹ ወደ ደቡብ፣ እኔ ወደ ኤርትራ ደረሰኝ።
እሺ።
ኤርትራ ሄጄ ውጊያ ገባው። እዛ ተመታሁኝ። Refer አዲስ አበባ መጣሁ። አዲስ አበባ እንደ መጥቼ እየታከምኩ ማን ትወለዳለች? እስራኤል ተወለደ።
እሺ።
ድጋሜ ወደ መቀሌ ተቀየርኩ፣ ትግራይ።
እሺ።
የሶቪየት ትምህርቱን እንደ ጨርሼ ሊሄድ ስል ሄዋን ተወለደች። እሷንም ከሆስፒታል ከጦር ኃይሎች ሆስፒታል ወደ ቤት አመጣኋት። ክርስትና ሳትነሳ ቤት በገባች በሶስተኛው ቀን አሁን እኔ ተመልሼ በሀሰብ አድርጌ በመርከብ ወደ ኤርትራ ገባሁ። ከዛ በኋላ ቀረሁ ቀረሁ። ከኤርትራ ተነስቼ ወደ ጎንደር ገባሁ። ከዛ እኔ ጠፍቼ ወደ ቋራ ሄድኩ።
እሺ። ከየት ጠፍተው ማለት ነው?
ከመኮድ ማሰልጠኛ ነው የወታደር።
ሻምበል ባሻ መለሰ እንግዲህ ታሪክዎን እያጫወቱን ነው። እስኪ ስለ አንድ ነገር ደግሞ እናንሳ። አሁን ከልጆቹ ከተለዩ ስንት ዓመት ሆኖ?
እንግዲህ አንድ ጊዜ ያው ለእንትን መጣሁ፣ ተመትቼ ለሕክምና መጣሁ። ተመልሼ ሄድኩ። አንዴ ለትምህርት መጣሁ። ከዛ ቀረው። ከ71 ጀምሬ ከልጆቹ ተለይቻለሁ።
ማን ነው በጣም የናፈቀው ከልጆቹ መካከል የኔ አባት?
ሁሉም ይናፍቁኛል።
በጣም እንደው የናፈቀቸው ማን ነው?
ያቺ ክርስትና ሳትነሳ የሄድኩ ልጅ።
ማነው ስሟ?
ሄዋን።
ሔዋን።
ሄዋን ናት በጣም እንትን ያለችኝ። ትልቋ ደግሞ አብረን ስንተኛ ጡቴን እየጠባች ስለምተኛ እሷም ትዝ ትለኛለች። ዮርዳኖስ ወንድ ልጅ አንድ ነው። ደግሞ እስራኤል በጣም ይናፍቀኛል።
እስራኤል። ስለዚህ ሶስት ልጆች ናቸው ያሉት?
አራት።
አራት። እስራኤል ማን ማን ናቸው?
ዮርዳኖስ፣ ኢየሩሳሌም፣ ሄዋን፣ እስራኤል።
እሺ፣ መልካም። እስቲ አሁን የመጡበትን አካባቢ ኑሮውን ይንገሩን። አሁን ከየት ነው የመጡት?
የመጣሁት ከወልቃይት ጠገዴ ነው።
እሺ። በምን ይተዳደረው ነበር እዛ ኑሮ? ስለ ኑሮ እስኪ ያጫውቱኝ። ወልቃይት ጠገዴ ሆነው።
ስለ ኑሮ እኔም ዝም አልልም። ያው ካምፕ የሚባል አለ የሀብታም፣ እዛ ሄጄ ካምፕ እጠብቃለሁ። ካምፕ እጠብቃለሁ። ያው በደንብ ሆኜ እኖራለሁ። ግን ያው ከሞላ ጎደል።
እንግዲህ አባታችን እንደምናየው ጸጉሮ እንግዲህ ምናልባት ስንገምት በ military ቤት ሆነው እንደዚህ አይነት ቅርጽ እንደማይኖረው እንገምታለን። ያው በ military በምን ምክንያት ነው መቼ እንደዚህ ሆነ?
አዎ፣ አንድ ኢንች ነው።
እስቲ ስለ ጸጉሮ ያጫውቱን አባታችን።
ጸጉሬ በቋራ እያለሁ ከእጄ ይደርሳል፣ እዚህ ይደርሳል፣ እዚህ ይደርሳል። አሁን ከተማ ገባሁ። እንትና ማነው ደንሻ ይባላል።
እሺ።
የጸገዴ ወረዳ ነው።
እሺ።
አሁን እዛ እንደገባሁኝ መቶ አለቃ ሰለሞን ይባላል የጣቢያ አዛዥ፣ ሻዕቢያን ያህልና ጸጉሬን በደረቅ ምላጭ ላጨ። በሱ ተናድጄ እኔም ያው ለነሱ እኔም አልተኛላቸውም። አሁን ለጸጉሬ ስል ደግሞ እንደገና በረሃ ገባሁ። እንደ ልቤ ጸጉሬ ማሳደግ ቅባት እገዛለሁ። ቅቤ ደግሞ ከብት ካላቸው ሰዎች ደግሞ ሄድና ቅቤ ስጡኝ እላለሁ፣ ይሰጡኛል። ቅቤ እቀባለሁ። በቃ ጸጉሬን በዚህ አይነት ነው እንትን የምለው፣ እልክ ይዞኝ ነው ስለተላጨሁ።
መልካም። ባለቤቶስ የልጆቹ እናት ማን ነው የሚባሉት?
ቀለሟ ንጋቱ።
ቀለሟ ንጋቱ። ምን ይሰማሉ ስለሳቸው? ስለ ልጆቹ ምን ይሰማሉ?
አይ ያው ስለ ባለቤቴና ስለ ልጆቼ፣ ልጆቹ እንኳን እንትን ይላሉ፣ ግን ያው ደሞዝ ይቆማል፣ በምን ታስተዳድራለች እያልኩ በጣም ነው የማስበው።
እስኪ የሰሙትን ይንገሩኝ።
በፕሮግራሙ ደግሞ አንድ ከፍተኛ
ፕሮግራሙን አዩት? እርስዎ ይፈለጉበት የነበረውን ፕሮግራም?
አንድ ባለስልጣን አሳይቶኛል። በጣም የዳንሻ ባለስልጣኖችም የጦር አዛዦች በጣም ነው የተባበሩኝ። ከጎንደር ደግሞ አንድ ሰው በጣም ነው የተባበረኝ። እንትን ሁሉ ይለፍ ሁሉ የጻፈልኝ እሱ ነው።
የይለፍ
አዎ፣ ሰውየው ነው የጻፈልኝ።
ከዳንሻ የተጻፈለዎት?
ጎንደር ነው የተጻፈልኝ።
ሰላማዊ መሆናቸውን ስለመግለጽ ይላል። አቶ መለስ አበበ ጅማ በማዕከላዊ ጎንደር ዞን ጠገዴ ወረዳ የኖሩ የነበሩ፣ ከቤተሰቦቻቸው ጋር ለብዙ ጊዜ ተለያይተው የነበሩና በቴሌቪዥን ቤተሰብ አፈላላጊ ከቤተሰቦቻቸው ጋር የተዋወቁ ስለሆነ ወደ አዲስ አበባ ለመሄድና ከቤተሰቦቻቸው ጋር ለመገናኘት ስለፈለጉ ነገር ግን ምንም አይነት መታወቂያ የሆነ ማስረጃ የሌላቸው ያልያዙ በመሆኑ ከወቅታዊ ሁኔታ አንጻር ለመጓጓዝ ተቸግሬያለሁ ሲሉ ባመለከቱት መሰረት ሰላማዊ ሰው መሆናቸውን በማረጋገጥ ይህን ማስረጃ የሰጠናቸው መሆኑን እንገልጻለን ይላል። ፋጡማ ጅብሪል ሙስጠፋ ናቸው። በቃ እንደዚህ አይነት ቀና ትብብር ለምታደርጉ ሁሉ በእውነት በኢቢኤስ ቴሌቪዥን ስም በጣም ልናመሰግናችሁ እንወዳለን። ሌላ ትዳር አልያዙም አይደለ? በዚህ ዘመን ቆይታው ይዘዋል?
ይሄ ጥያቄ እሷም ትልቋ ልጄ ጠይቃኛለች።
እሺ።
ልጆች ካሉ ይዛቸው እንድትመጣ አለችኝ።
እሺ።
ራሴንም አልቻልኩም፣ ልጆችን የምፈለፍልበት ምክንያት የለኝም፣ ይቅርታ አልኳት። እና ምን ተመችቶኝ ሰው ስመቸው ነው። ስለዚህ ምንም ነገር የለኝም።
ፕሮግራሙ እንዴት እንዳዩት እስቲ ንገሩን።
ፕሮግራሙ
ኢቢኤስ ላይ የተላለፈው ልጆ ቀርባ አባቴን እፈልጋለሁ፣ እስቲ ያዩበትን አጋጣሚና ስሜቶ እንዴት እንደነበር እስኪ ንገሩኝ አባቴ።
በጣም ነው ደስ ያለኝ በእውነት። እናንተም ይህንን ትብብር ስላደረጋችሁልኝ። በደርግ ነው፣ በደርግ ሁለት መሳሪያ ይዤ የተነሳሁትን እሱን ሁሉ አየው። በጣም ነው ደስ ያለኝ። ራሴን በራሴን መልኬን ሳየው በጣም ነው ደስ ያለኝ።
ቤተሰቦችዎን ምናልባት እንደው ረጅም ዓመት ስለሆነ ምናልባት በህልሞ እንደዚህ አይቷቸው ያውቃሉ ወይ?
አዎ።
ምን ይሰማዎት ነበር ስለ ቤተሰቦቹ?
አዎ።
መቼም አይምሮ አያርፍም።
በህልሜ ሳያት ምን ይመስለኛል አላያት እንደ አጋጣሚ እንደተለያየን የምንቀር ይመስለኛል። እደነግጣለሁ። ሁለተኛ ደግሞ በህልሜ እንደ ወጣው ቀረው እያልኩኝ 2 ቀን ተናገርኩ። ወደ ወር ሙሉ አመመኝ። እንደ ወጣው ቀረሁኝ ወይኔ እያልኩ አንድ ይሄ ነው እና
አይዞት አይዞት፣ አሁን ሁሉ መልካም ነው።
አዎ
ሁሉ መልካም ነው። ሁሉ ቀና ነው።
አዎ
አባቴ አይዞት፣ እድሜና ጤና ይስጥልን። እንግዲህ የቀረውን ነገር ደግሞ አብረን እናያለን።
አልጨነቅም ለመከራ፣ አምላክ አለ ከኔ ጋራ። አትጨነቁ ዘመዶቼ፣ ዓለም ያልፋል መከራ ሁሉ።
ስለዚህ እንግዲህ ካሉበት ሩቅ የሀገራችን ክፍል አሁን ወደ አዲስ አበባ ደርሰው ዮኒም እንደተመለከት ነው ተቀብሏቸው እዚህ ስቱዲዮ አድርሳቸዋል። ዮኒ አደረስካቸው? አንዴ ሊሆን እስቲ።
አዎ። እንግዲህ የምትናፍቂያቸው፣ የምትጓጉላቸው፣ አብረሻቸው እንድትኖሪ የምትመኙ የዘመናት የእድሜ ዘመን በተለይ ለአንቺ የእድሜ ዘመንሽ አባትሽ መጥተዋል። እስኪ እንግዲህ አብረን እንቀበላቸዋለን። እንኳን ደስ አላችሁ። እንግዲህ ሁለታችሁም
እንኳን አብሮ ደስ
እኛ በጣም ደስ ብሎናል። ሔዋን ዝብርቅርቅ ያለ ስሜት እንደሚሆን እናስባለን። ሰዋዊ ነው ይሄ ስሜት ይገባናል። አሁን እንግዲህ ከምትሰሚው ነገር፣ ከቤተሰቦችሽ ከምታውቂው ነገር፣ አባትሽን በአካል ስለማታውቂያቸው ከዚህ በፊት ምናልባት በፎቶግራፍ ነው የምታውቂያቸው። ስለዚህ አባትሽ ለመሆናቸው ማረጋገጫውን አንቺ ነሽ ልትሰጭን የምትችይው። አባትሽ ናቸው?
አዎ ራሱን።
እንኳን ደስ አለሽ። አንቺ ካረጋገጥሽልን እንኳን ደስ አለሽ። እንኳን ደስ አለሽ። አባታችን ያው ልጅም አረጋግጣለች። እንኳን ደስ አለዎት።
እንጂ እኮ ትልቅ ነገር ነው አይደል?
እንኳን ደስ አለዎት የኔ አባት። እንኳን ደስ አለዎት። እንኳን ደስ አለዎት። እንኳን ደስ አለዎት።
እንኳን ደስ ያሉት።
እሰይ፣ አረፍ በሉ፣ አረፍ በሉ አባታችን። መልካም። የሔዋን ያው ስሜቷ ዝብርቅርቅ ይላል። ምናልባት አባትሽን ብታወሪያቸው ደስ ይለናል።
አዎ እኔ የአባት ፍቅሩን በእርግጥ ብዙም አላውቀውም። ከኔ ይልቅ እህቴ ናት፣ በቃ ትልቋ እህቴ ያው እሷ ናት ብዙም የምታውቀው። በቃ ደስ ብሎኛል። እንኳን ለቤትህ፣ ለልጆችህ፣ ለባለቤትህ አበቃህ። እኛም በመምጣት ደስ ብሎናል።
ሔዋን እንግዲህ ቅድም እንዳልሽው ከአንቺ በበለጠ ታላቅ እህትሽ በደንብ ታስታውሳቸዋለች እሳቸውን፣ እና እሷ እዚህ ስቱዲዮ አለች። እሷ ብትመጣና ደግሞ ከእሷ ጋር ትንሽ ብንጨዋወት፣ አባባም ያሳለፉትን 40 ዓመታት በምን አይነት ሁኔታ ውስጥ እንዳሳለፉ ትንሽ ቢያጫውቱን አደለ?
መልካም።
እስኪ እንዴት ነበረ ከልጆቹ ከቤቶ ከተለዩ በኋላ ያሳለፉትን ጊዜ ባጭሩ ቢገልጹልን አባባ።
ዚምባብዌ ከሄደ በኋላ ወደ ጎንደር ገባን። ከጎንደር ባህር ዳር መኮድ የጦር ካምፕ ገባን። እንደገና መልሶ መቋቋም በሚለው ወደ ቋራ ሄድኩ። የጎንደር የጸገዴ ሰዎች አሉ የሸፈቱ፣ ከነሱ ጋር እንደገና በረሃ ገባሁ። ርቄ እንደገና ወደ ሌላ እንትን ሄድኩ። ከማይካድራ አልፌ ሄድኩ። ከማይካድራ እንደገና ወደ አደራፊ እመጣለሁ። ከአደራፊ እንደገና ወደ ግራሮ ውሃ ምናምን እያልኩ እየተዘዋወርኩ በዚህ ሁኔታ ነው የምኖረው።
መልካም። ብዙ የህይወት ውጣ ውረድ አሳልፈዋል አባታችን። ትልቁ ነገር ቅድምም እንዳልነው በህይወት በጤና ኖራችሁ መገናኘታችሁ ነው ትልቁ ነገር። ሰው በህይወቱ ብዙ ነገር ይገጥመዋል። ልጆም ደግሞ የምታስበው የእናቷን ውጣ ውረድ፣ በህይወት የነበራቸውን ውጣ ውረድ የሚያሳይ ነው። አሁን ሁለታችሁም በህይወት አላችሁ። ይሄ ለልጆች ትልቅ በረከት ነው። እንኳን ለልጆች ለእኛ ለምናየው ለምንሰማ ራሱ ትልቅ በረከት ነው። በድጋሚ እንኳን ደስ አላችሁ ለማለት እንወዳለን።
ታላቅ እህቷን የሔዋን ታላቅ እህት እዚሁ ስላለች እሷን ጋብዘናት ትንሽ እንግዲህ የምታስታውሰውን ነገር ደግሞ ታጫውተን።
እውነት ነው። እንቀበላት።
እሺ።
እንኳን ደስ አለሽ እህታችን።
እንኳን አብሮ ደስ አለን።
እንኳን ደስ አለሽ። ስምሽን አስተዋውቂን፣ ማን እንደሆንሽ፣ ስንተኛ ልጅ እንደሆንሽ፣ እሳቸው ደግሞ የሚያስታውሱትን ነገር። አባቴ ማን ነች?
ቅድም እንደመጣው ዮርዳኖስ ይቺ መስላኝ ነበረ።
እሺ።
ያው ዮርዳኖስ ይኸው መጣች።
ልክ ናቸው። ዮርዳኖስ አንቺ ነሽ። ልክ ናቸው። በስንት ዓመቷ ዮርዳኖስ በስንት ዓመትሽ ተለያየሽ ማለት ነው ከእሳቸው ጋር? የምታስታውሺው ነገር?
ምንም ማስታውሰው ታሪክ የለም። ያው እናታችን በምታወራው ጎረቤቶች በሚያወሩት ነገር ነው እንጂ ምንም ሊመጣልኝ አልቻለም። ግን ያው ጎረቤቶች በቃ ስለሱ አውርተው አውርተው ስለ ደግነቱ ስለ መልካምነቱ ሰው በቃ እንደዚህ አሁን እንደዚህ መንገድ ላይ የኔ ቢጤዎች ሔዋንን ይሁን እስራኤልን ይሁን አላቅም ምጧ መጣ እናታችን እዛን አዎ ያበላል፣ ያጠጣል፣ ልብስ ይቀይራል። ያንን ይሄ ታሪክ ነው በቃ የሚወራልን ታሪክ እንጂ እኔ በፍጹም እኔ ምንም ህልሙም ሊመጣልኝ አልቻለም። ደግሞ ብዙም ልዩነት የለንም። በመሀል በመሀላችን የዓመት ከምናምን የዓመት ከምናምን እንደዚህ አይነት ነው ልዩነት ያለው በቤት ውስጥ። እኔ መንገድ ላይ ሆኜ ነው ከአዋሳ ልጅ አስመርቄ እየመጣ ልክ ቱሉ ዲምቱ ጋር ስንደርስ ጓደኛ የደወለችልኝ እና ስልክ ያዥ ስልክ ያዥ ስትለኝ ደነገጥኩ። እና ምን ሆንሽ ምን አገኘሽ ምን ስላት አይደለም አባታችሁ ስትለኝ አልኳት አባታችሁ እዛ እንደውም መንገደኛ ነች አላውቃትም፣ ቶሎ በይ ስልክ አውጪና ስልክ ያዥ አልኳት። እሷ ስልክ ያዘችልኝ። ማለት የተፖሰተው ከስር የተጻፈ ስልክ ቁጥር ነው። ብንሞክረው ስልኩ አይሰራም። የሆነ ቀን በቃ መልእክት አስቀምጥኩኝ። ልጁ ነኝ ዮርዳኖስ እባላለሁኝ እባክህ ደውልልኝ ብዬ መልእክት አስቀምጥኩ። ያም አልሆነም። በጣም ቆይቶ ተደወለ። መልሶም በቃ መልሼ እደውላለሁ አለ። ልጁ መልሶ አልደወለም። እዛን ባለቤቴም ይሄም አሁን የምልህ ጫን ያለው ንጉሴ ይባላል። በጣም መልካም ሰው ጎረቤቴ ነው። እሱም ጠዋት ማታ እየደወለ መጨረሻ ላይ አናገረው በትክክል እስቲ አገናኘን ቢያንስ ድምጻቸውን እስቲ እንስማ ሲል እሱም ነበረ ስሙት፣ ልጁ ነጋ ሀጎስ ይባላል እና ቶሎ በይ አባትሽን ከጎኔ ነው ያለው እንድታናገሪ ኢሞ ክፈቺ እና በ video call አዋሪው አለኝ።
እሺ ብዬ አዋራሁት። ከዛም በፊት ምን አለኝ፣ እንዲያምኑክ የክርስትና ልጃቸው ዮርዳኖስ አያል ትባላለች ሲል ደነገጥኩ። በቃ በትክክል ነው አልኩኝ። ሌላም ሰው ነበር እዛ። በቃ ገንዘብ ላኩልንና ጎንደር ድረስ አመጣለሁኝ አለኝ። እሺ ብለን ላክን፣ ገንዘብ ላክን፣ ጎንደር ድረስ አመጣው ካለበት ቦታ ማለት ነው። በጣም ሩቅ ነው አለን። የእግር መንገድ እንዳለው በሞተር ሳይክል እንደሚያመጣው ነገረን። አሁን አምጥቼዋለሁ አለ። ቆየ ደወለና ደግሞ አዎ ከዳንሻ ወደ ጎንደር ትኬት ቆርጠናል አለኝ።
ዳንሻ ነው።
እሺ አልኩት። ተቆረጠ፣ መጡ። እዛም ደግሞ ሲደርሱ የባለቤቴ የወንድሙ ጓደኛ ደግሞ እዛ ይኖራሉ። አቶ ወርቅነህ አቶ ወርቆ ይባላሉ። እሳቸው ተቀብለው እዛ ሆቴል አስይዘው መልካም ሰው ናቸው። በዚህ አጋጣሚ እሳቸውን በጣም ነው የማመሰግነው። እሳቸው ተንከባክበው ምን ብለው አንድ ደግሞ አየልኝ ገዳሙ ይባላሉ።
አየልኝ
እሳቸው ነው በጣም በጣም ነው የማመሰግነው። በጣም በእውነት እስቲ ምን አወጣችሁ ላወጣኸው እንኳን የሆነ ምልከው ነገር ገንዘብ ካለ እንላክ ስንለው በፍጹም ምንም ነገር አያስፈልግም፣ በቃ ጨርሰናል፣ ሁሉን ነገር በቃ መላክ ብቻ ነው። እንዲወጡም ሰላማዊ ሰው መሆናቸውንም አጽፌላችኋለሁኝ እና ምንም ችግር የለም ብሎ ያው ታሪኩ ብዙ ነው፣ ብዙ ማውራት አልችልም።
ብዙ ነው። በአባባ ህይወት ውስጥ ብዙ መልካም ሰዎች
እግዚአብሔር ይመስገን። አዎ ሲያዋሩኝም የነበሩት ሰዎች ያንን ነው።
አዎ ደግመን ደጋግመን መናገር የምንወደው እናትም አባትም በህይወት አሉ። የህይወት ውጣ ውረድ ብዙ ሊሆን ይችላል፣ እውነት ነው። ትልቁ ነገር ሰው በህይወት ቆሞ ህይወትን ሲያይ ነው። ነገ ደግሞ ምን እንደሚመጣ ስለማናውቅ መልካሙን ነገር ይዞ ይመጣል አዲሱ ዘመን። ለማንኛውም አንድ ደግሞ ሌላ ተጨማሪ ወንድም አላችሁ። ያስታውሳቸዋል። ግን ማን ማን ናቸው ልጆቹ? እስኪ በስም ይንገሩን አባታችን።
ዮርዳኖስ፣ ኢየሩሳሌም፣ እስራኤል፣ ሔዋን፣ የመጨረሻ ልጅ
ዮርዳኖስ፣ እሺ፣ እስራኤል፣ ሔዋን የመጨረሻ ሔዋን።
ሔዋን እችት እዚህ ጋር ሔዋን ናት እሷ የመጨረሻዋ።
ኢየሩሳሌም በዚህ አጋጣሚ አልመጣችም። እሷ እናታችንን እየጠበቀች ነው። ከእናታችን ጋር ነች ያለችው።
ስለዚህ ሔዋን ካለች ዮርዳኖስ ካለች
ማቀረ
ወንዱ ማን ነው?
እስራኤል።
ይምጣ እስራኤል።
አዎ
ይምጣ። እስራኤል እንቀበለው። ይኸው ወንዱ ልጅ ነው። እስራኤል እንኳን ደስ አለ። እንኳን ደስ አለ ወንድሜ። እንኳን ደስ አለ። እንኳን ደስ አለ።
እንኳን አብሮ ደስ አለ።
አንድ ወንድ አንተ ነው።
የመጀመሪያ ነው ያለው።
ሶስተኛ።
ሶስተኛ።
መልካም። አሁን ደግሞ እስራኤልን ናፍቆት ስሜትን እንስማ እስኪ። እንኳን ደስ አለ፣ እንኳን አደረሰ። ደስታው ልዩ ነው። አዲስ ዓመት። እሺ።
አባቴን በዚህ ሰዓት በማግኘቴ እኔ በእውነት እኔ እንጃ ከምንም በላይ ማለት ነው። በጉጉት ነበር ውስጣችን ነበረ፣ እንደተለየንም አንቆጥርም ነበረ። ለምን ብዙ ታሪኩን ስለምንሰማ በፎቶ የምናየው ነበረ። እናታችን ትነግረን ነበር። በቃ ሁሌ በፎቶ ስለምናየው በቃ ቤት ያለ ነበረ። ግን ተስፋ ሁሌ አንቆርጥም ነበር። አባታችን የሆነ ቦታማ ይኖራል እንላለን። እናቱም አጫውተውናል። ጠንካራ አባት ነው ያላችሁ ይሉን ነበር። እናታችን ደግሞ ደግነቱን ትነግረናለች። በጣም ብዙ እና ጎረቤትም ይነግረናል፣ ያጫውተናል። እናንተ አባታችሁ እኮ እኔ አብዛኞቹ እንደውም መለሰ ና ነበር የሚሉኝ፣ እኔ እስራኤል አይሉኝ፣ መሌ ና ይሉኛል። አንተ እኮ አባት እንደዚህ በጣም ደግ ነበረ። በጣም አሁን የኡሬል ሰፈር ልጆች ኡሬል ነው ተወልደን ያደግነው። ስለሱ መምጣቱን የሆነ ነገር ሲሰሙ ከኛ በላይ ተደሰቱ። ከኛ በላይ እንደዚህ አይነት ተስፋ በጣም ደስ የሚል ማለት ነው። በጣም ማለት ነው ጀግንነቱ፣ ደግነቱ። እናቴ ስታጫውተኝ ምን አለች አንዴ፣ ምን መቼም ማረሰው ማለት ነው። 5 ዶሮ 6 ዶሮ አሰርቶኝ አለች። አንዴ ጎረቤት ሂጂ አለኝ። ከዛም በኋላ ኡሬል አካባቢ ስለሆነ እንዳለ የኔ ቢጤ ማታ አምጥቶ ቁጭ አድርጎ ገላ እያጠበ ያበላል አለች። በቃ እና ይሄ ደግነቱ በጣም መቼም ከውስጤም በቃ አይጠፋም እና ሁሌ ፎቶውን ነው የማየው በቃ እና ከጎኔ እንዳለ ነው በቃ ሁሌ። እና ለሀገሩ እኛ ወለደ፣ ለሀገሩ ነው። እኔ ለምን ወታደር የቀድሞ ወታደር ሄደ ሄደ ነው፣ ሌላ ለራሱ የሚኖር አይመስለኝም። ገና ፌስቡክ ላይም ሳየው በጣም ነው ያዘንኩትኝ። ያው ልቤንም ነካው። ግን ለሀገሩም ነው የሄደው። በቃ የታገለ ሰው ነው። እናቱም አጫውተውናል። ከኃይለ ሥላሴ ጀምሮ እኔ ልጄ አለ ከልጅነቱ ነው የወጣው አሉ። ከልጅነቱ በቃ ወጣ። ግን እናንተን ሳያችሁ አሉ እና የኔ ልጅ ትልቅ አለች፣ አሁን ወደ 14 ናት። እሷን ሳያት የ3 ዓመት የ4 ዓመት እያለች ሳይዋት እንደገና የልጅ ልጅ ልጅ አየሁ ብለው የባሰ በቃ አሁንማ በቃ መለሰ አየሁኝ በቃ ብለው እናቱ መረኩ። በዛ ሰዓት ወዶ አይደለም አባቴ ወዶ አይደለም። አንዳንዴ እንደዚህ ለሀገር እንትን ሲባል ብዙ ምን ይዤ የሚባልም ነገሮች አሉ፣ ለምን የሚባሉ ነገሮች አሉ። እርግጠኛ ነኝ እነዚህ ነገር ናቸው አባቴን እንትን ያለው ብዬ ነው የማስበው።
አባባ እንኳን ደስ ያሉት።
በአምላካቸው ደስታ እንጂ ምን ይሰማኝ።
ምን እየተሰማዎት ነው?
ወንድማቸውን ደግሞ እንቀበል አይደለም? እንኳን ደስ አለዎት። እንኳን ደስ አለዎት። እንኳን ደስ አለዎት። እንኳን ደስ አለዎት። እስኪ እንተዋወቀው። ማን ነው እርስዎ?
ፈለቀ እባላለሁ።
አቶ ፈለቀ ታላቅ ኖት ታናሽ?
ኧረ እኔ ታናሽ፣ ሶስተኛ ታናሽ።
ሶስተኛ ታናሽ።
እኔ ተሸክሜ ነው ያሳደግኩት።
ሶስተኛ ታናሽ ነኝ።
ስንት ዓመት ሆናችሁ ማለት ነው ከተለያያችሁ?
40 ዓመታችን ነው ከተለያየ።
ከተለያያችሁ።
አዎ። እኔ ካሉት ከሞቱት ብቻዬን ቀርቼ ነው እሱን በማየት ተስፋ በጣም ነው የማመሰግነው።
አይዞሽ፣ ዛሬ እንግዲህ ደስታ ቀን ነው።
የደስታ ቀን፣ ደስታ።
ብዙ ሀዘኖች በህይወታችሁ መጥተው ሄደው ሊሆን ይችላል።
ደስ ይበላችሁ።
አዚህ እያሳደግኩት ነው እያሉ ነበር። እስኪ ንገሩ ስለ ልጅነት ዘመናችሁ።
ተሸክሜ ነው ያሳደግኩት፣ ግን እኔ አልተቀመጥኩም፣ ወጣሁ ከሻሸመኔ። እሱ ሻሸመኔ ነው የተወለደው፣ እኔ ወንዶ ገነት ነው የተወለድኩት።
ሲያዩቸው ወንድሞ እንዴት ናቸው? ለውጣቸው?
በጣም ተሸክሜ አሳድጌው አርጅቶ ሳየው በጣም ነው እንትን ያልኩት። እኔ ብንበቸኝ እኔ እሻላለሁ ማለት ነው።
ካሉት ወንድሞቼ ስድስት ነን ከአንድ ቤት። በአባት ሶስት ነው የምንገናኘው። ከስድስቱ እኔ ተቆፍሮ የወጡ ወንድሞቼን ያገኘው መስሎኝ ነው ደስ ያለ። ብቸኛ ነበርኩኝ። ጊዜ እናንተን በረካ ያርጋችሁ፣ እድሜ ይስጣችሁ። ከወንድሜ ጋር ቀላቀላችሁኝ። ወንድም አለው ተባልኩኝ። ኩራት ነው የራሱ።
ዛሬ እንግዲህ አባት ከልጆቻቸው ጋር ብቻ ሳይሆን ከወንድም ከቤተሰብ ነው የተገናኘው።
በጣም በጣም ደስታ ነው።
ትልቅ ነገር
በጣም ትልቅ ደስታ ነው። በጣም ክርስትና ሳትነሺ ነው የተለያያችሁት አይደለም?
ሶስተኛ ቀኗ ነው። በአምቡላንስ ቤት አስገባኋት። እናትቱ ሻሽ እንትን የምታደርገው ሻሽ እያነሳው ፊቷን አያታለሁ። ይህ እጇ ፊቷ ሁሉ ፀጉር ብቻ ነው። እቺ ደግሞ እንደ ነው ፀጉር ብቻ ነው ፊቷ፣ እጇ ምና ቁንጅናም ደግሞ ትበልጣለች እያልኩ 10 ጊዜ እመለከታታለሁ። እናትየዋ ደግሞ አትግለጣት ትለኛለች። በሶስተኛው ቀን ትቻት ስሄድ በጣም እንትን አለኝ።
ብዙ ነገር ነው። በጣም በውስጣችሁ ያለው ብዙ ነገር ነው።
እስራኤልስ ከፍ ብሎ ነበር እሱ እርሶ ሲሄዱ?
እስራኤል በጣም ከፍ አላለም። በላይ በላይ ስለሚወለዱ ያው እስራኤልም 2 ቀን ነው 3 ቀን ነው በቃ ከኔ አቅፌው የተኛሁት። በጣም ወደ እኔ ይሮጣል፣ እኔ ደግሞ ወደ ስራ ሄዳለሁ። ለሱም ብዬ ትእዛዝ ስሰጥ አልሄድም ስል የአውሮፕላን ትኬት አመጡና ሰጡኝ ከቤት።
በኋላ መጨረሻ ነገር ያመጣል ብዬ ተሳፍሬ ሄድኩ።
መልካም ጋሼ አባታችን በጣም ደስ ብሎናል። እድሜና ጤና ሰጥቶ ከቤተሰብ ስለተገናኙ በጣም ደስ ብሎናል። ነገ አዲስ ዓመት ነው 2015። በዚህ አዲስ ዘመን ልጅ እንዳለው እንግዲህ የደስታ ዘመን እንዲሆን ምስራችሁ አብራችሁ የምትካፈሉበት እናንተ ብቻ ሳትሆኑ ታዲያ የኡራኤል ሰፈር ሰዎች። ስለዚህ አሁን ደግሞ ደስታችንን እንቀጥላለን። ጸግዬ ቤተዘመድ ይግባና እንተዋወቅ።
አዎ ቤት ዘመድ ይግባ። እኛም እንግዲህ ዛሬ አዲስ ዓመት ዋዜማም ላይ ስላለን ቤተሰቡም ስለተገናኘ ኬክ እንቆርሳለን፣ ሻምፓኝ እንከፍታለን። ቤተሰቡም በአጠቃላይ ይሰበሰብና በደንብ ለአባታችን የልጅ ልጆች ይተዋወቃሉ ማለት ነው።
ስለዚህ ቤተ ዘመዱ ይግባል። አሁን የቤተ ዘመዱ ይታያል ጉዱ አሁን መልካም።
አሁን
እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በጣም ልዩ ነው።
እሷ የማለች
አሁን ማን ማን እንደሆኑ ማን ነው የሚያስተዋውቀው?
እሷ የወንድሙ ልጅ ናት።
ማ
የፈለቀ ልጅ ናት።
ማ ስሟ?
ኢየሩሳሌም። እሺ እሺ።
ኢየሩሳሌም የፈለቀ ልጅ። አሁኗስ?
እሷስ?
ሳሮን ባዩ
የሔዋን ልጅ ናት።
የሔዋን ልጅ ሳሮን።
የሔዋን ልጅ ሳሮን።
እሺ።
በእምነት መላኩ ትባላለች። የዮርዳኖስ
የዮርዳኖስ ልጅ።
የዮርዳኖስ ልጅ።
እሺ።
እሷ እስራኤል መለሰ የኔ ልጅ ናት።
አዎ፣ እሺ። እስራኤል መለሰ አዎ፣ የኔ ማር ጋሽ አንዴ ሰማት።
ትጠብቃለች።
መክሊት ባዩ ናት።
የሔዋን ልጅ።
እስራኤል መለሰ ይባላል የኔ ልጅ ነው።
እስራኤል መለሰ። እሺ።
እሱም ያው የጎረቤት ነው።
ቤተሰብ
ለምን ብሎ መጥቶ ነው።
ባለቤቷ።
ዮርዳኖስ ባለቤት። በጣም እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ። በጣም ጥሩ፣ በጣም ጥሩ። መልካም የመጨረሻ ሀሳብ እንስማና
በጣም ጥሩ ነው። ኢቢኤሶች በጣም ነው የምናመሰግናቸው። ከብዙ ውጣ ውረድ በኋላ ነው አባታችን ያገኘናቸው እና እድሜ ለእናንተ በጣም ነው የምናመሰግናችሁ። እጅግ በጣም አድርገን ነው የምናመሰግናችሁ። በዚህ ባላችሁ ዓላማ እንዲሁ እንድትቀጥሉ እግዚአብሔር ይፍቀድ።
አሜን።
እግዚአብሔር ካልፈቀደ ሁሉም ነገር አይሆንምና እግዚአብሔር ይፍቀድላችሁ፣
እውነት ነው።
አሜን።
ጸጋውን ያላብሳችሁ፣ እንዳከበራችሁን ያክብራችሁ።
አሜን።
አሜን።
እናመሰግናለን።
ራስዎትን ግን አላስተዋወቁንም ነበረ።
እኔ ማለት አቶ መላኩ እባላለሁ። የወይዘሮ ዮርዳኖስ ባለቤት ነኝ።
በጣም ድንቅ ነው። ሁሉ ነገር ሙሉ ነው። የልጆች ፈገግታ፣ የቤተሰቡ በጣም ደስ ይላል። ስለዚህ አሁን ወደ ኬክ ቆረሳችን ነው የምንሄደው። ኬክ ከቆረስን በኋላ ሁሉ ነገር ከተጠናቀቀ ወደ ቤት ስትሄዱ ምን እያላችሁ ነው የምትሄዱት? ቤት ኡራኤል አካባቢ ትልቅ ድግስ ይኖራል። ምን የሚለው ይከፈታል? ምን የሚለው ይከፈታል?
ልዩ
እኔስ አባብዬ ዋሴ ጠበቃዬ አባቴ እንኳን ደስ አሎት። ይህ ሁሉ ነበሮት፣ ይህ ሁሉ ነበሮት፣ ይህ ሁሉ አሁንም አሎት። አምላክ እድሜና ጤና ይስጠው፣ እድሜና ጤና ይስጠው፣ እድሜና ጤና ይስጠው። ወደ ሻምፓኛችን እንኳን ደስ አላችሁ።